ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የቻናሌ ተከታዮች እንዲሁም በመላው ዓለም የምትገኙ ውድ ቤተሰቦቼ፣ እንግዲህ ዛሬ በጣም አሪፍ የሆነ እኔ ሞክሬ የተጠቀምኩበት ውህድ ይዤላችሁ መጥቻለሁ። ለአሰራር በጣም ቀላል እና በጣም ባንዴ ለውጥ የሚገኝበት በጣም አሪፍ ውህድ ነው። እንግዲህ እንደምትመለከቱት እዚህ ጋር oats አለ ወይ ደግሞ አጃ ማለት ነው። ይሄ ለሾርባ የሚሆነው አንድ እሱ እናዘጋጃለን። እሱ ከዛ የፀጉራችን የምንቀባውን ዘይት ወይ ደግሞ ካላችሁ coconut oil፣ ከሌላችሁ ደግሞ olive oil ቢሆን ይመረጣል። አለበለዚያ ግን ያላችሁን ብትጠቀሙት ችግር የለውም ማለት ነው። እና አሁን ሳይሆን ያው በኋላ ላይ ነው የሚያስፈልገን። እንግዲህ መጀመሪያ እዚህ ጋር እንደምትመለከቱት ውሃ ነው የጨመርኩበት oats ላይ። እንግዲህ እንደሚበቃኝ ያክል መጠን እናዘጋጅና እኔ አሁን ያረኩበት ግማሽ ኩባያ ወይ ደግሞ በብርጭቆ ግማሽ ነው ያረኩበት። ከዛ አንድ ሁለት ኩባያ ውሃ አርጌበታለሁ። ያው እንግዲህ እንደ ብርጭቋችን size ይለያያል። ግን እዚህ ጋር እንደምታዩት እንግዲህ ያው ሲፈላ ስለሚወፍር በጣም ወፍሮ እንዳያስቸግር፣ ወደ ገንፎነት እንዳይቀየር ልክ እንደ ሾርባ እንደ ጄል ነገር ነው የሚፈለገው እና እንደዚህ አድርገን ያው እሳት ላይ እንጥደዋለን ማለት ነው። እንግዲህ ምንድን ያደረኩበት ግማሽ ግማሽ ኩባያ oats ና 2 ኩባያ ውሃ አድርገን እንጥዳለን እሳት ላይ። ከዛ ልክ ከፈላ በኋላ ከአንድ 15 ደቂቃ ምናምን እሳት ላይ እንጥደዋለን ማለት ነው። ይሄ ውህድ እንግዲህ ብዙ ጊዜ ለሚያስቸግራችሁ፣ ጸጉራችሁ እየደረቀ ወይ ደግሞ ጫፉ እንደዚህ ድርቅ ያለ፣ ስትታጠቡት ብጥስጥስ ያለ ለሚያስቸግራችሁ ለእንደዚህ አይነት ጸጉር ነው የሚሆን ማለት ነው። ያው ሙልጭልጭ ያለ ወይ ደግሞ በጣም ለስላሳ አይነት ጸጉር ካላችሁ ባትጠቀሙት እመክራለሁ። ግን እንደዚህ ድርቅ ብሎ ወይ ደግሞ ስታበጥሩት አልበጥር እያለ ለሚያስቸግራችሁ ጸጉር ይሄ በጣም አሪፍ መፍትሄ ነው። እንግዲህ ሞክራችሁ እንደምትጠቀሙበት ተስፋ አድርጋለሁ። እኔ በጣም ነው የተጠቀምኩበት። ከዛ ያው እንዳይዝብን እንደዚህ እናማስለዋለን በደንብ እንዲዋሃድ ማለት ነው። እሺ፣ እንግዲህ አሁን ወደ መፍላቱ እየደረሰ ነው። ያው ብዙም አይቆይም። እኔ ያረኩበት ሙቅ ውሃ ስለሆነ ያው እንዲፈጥንልኝ ብዬ ነው ሙቅ ውሃ ያረኩበት እና እናንተ ሙቅ ውሃ አድርጋችሁ መጠቀም ትችላላችሁ። ይህ እንግዲህ ባንዴው ፈልቶልናል። Oats በነገራችን ላይ በጣም ለብዙ ነገሮች ይሆናል። ለፊትም scrub ይሰራበታል፣ ለቆዳም ለምግብነትም፣ ለምሳሌ አሁን እንደዚህ ለቀጭን ሰውነት ያወፍራል። ያው ብዙ ጊዜ ለቁርስ ነው የሚመከረው። ያው ለብዙ ጥቅሞች ይውላል። ይሄ ደግሞ ያው ለጸጉር ደግሞ ያው በቅርቡ እኔ ሞከርኩት፣ ለምን አልሞክረውም ብዬ ስሞክረው በጣም አሪፍ ነው። በጣም ለውጥ አግኝቼበታለሁ ማለት ነው። አንዳንዴ ጥሩ ፀጉርም እያለን በጣም ይደርቅና ይበጣጥስና ከዛ የመበላሸቱ ነገር አለ። ያው ፀጉራችን ራሳችን treat ካላደረግነው ሊበላሽ ይችላል። ጥሩ ነገርም ቢኖረን በደንብ እንክብካቤ ይፈልጋል ማለት ነው። እንግዲህ እዚህ ጋር እንደምትመለከቱት ወደ ቅድም ውሃ ላይ ውሃ ነበር፣ ያው ቀጭን ነበር። አሁን ግን በጣም ወደ መወፈሩ ደረጃ እየደረሰ ነው። እንደዚህ ካፈላን በኋላ እንግዲህ አቀዝቅዘን ነው መጠቀም ያለብን። ያው ታውቃላችሁ መቼም ትኩስ ነገር ያው ለምግብነት ካልሆነ ለሚቀባባ ነገር አይሆንም። እንግዲህ ምንም ነገር የሚጨማመርበት ነገር የለም። ምን የለ፣ ውሃና oats ብቻ ነው የሚያስፈልገን። ሲፈላ አውጥተን ቅባት ጨምረን መጠቀም ነው።
ሌላ የሚያስፈልገው ነገር የለምና ሞክሩት ሁላችሁም። እንግዲህ እዚህ ጋር አሁን ያው በደንብ ከፈላ ወይ ከተንተከተከ በኋላ እቃ ላይ ገለብጠዋለሁ እንዲቀዘቅዝልኝ ማለት ነው። ብረት ድስት ያው ትኩስ ስለሆነ ቶሎ አይቀዘቅዝም እና እቃ ላይ ገልብጬ እንዲቀዘቅዝ አደርጋለሁ። ያው እንግዲህ ለካሜራው ጥራት ይቅርታ እጠይቃለሁ። ምክንያቱም በአንድ እጄ እየቀረጽኩት ስለሆነ ብዙም እየተመቸኝ አይደለም እና ይቅርታ እላለሁ። እንግዲህ እዚህ ጋር እንደምትመለከቱት ቀዝቅዟል። Already አንድ 2 ሰዓት ምናምን አስቀምጨዋለሁ በደንብ እንዲቀዘቅዝልኝ ብዬ። ያው ስራ ላይም ስለነበርኩ ከሰራው በኋላ እንዲቀዘቅዝልኝ ብዬ አስቀምጬ ሄጃለሁ። ከዛ ምንድነው የምናደርግ እንግዲህ ይሄንን የሰራነውን እናጠለዋለን ማለት ነው። ይሄ ፍሬው ነገር እንዳይገባ ወይ ደግሞ ፀጉራችን ላይ ስክትክት እንዳይል የምንጠቀመው ጀሉን ብቻ ነው የምናወጣው ማለት ነው። እና እሱን በማጥለያ ነገር ከቻልን በሆነ ፎጣ ነገር ብናጠለው ይመረጣል። አሁን እኔ እዚህ ጋር ያረኩት በሹራብ በካልሲ ነው ያረኩት ማለት ነው። ለምንድነው በካልሲ ያረኩት? ለመጭመቅም ስለሚመች ይሄ እንትኑ የአጃው ፍሬዎች ፀጉሬ ውስጥ ስክስክ እንዳይሉ ማለት ነው። እኔ የምፈልገው ጄሉን ብቻ ስለሆነ ያን ነገር ጨምቀን ማውጣት አለብን። እና እንግዲህ ወይ በሻሽ ነገር ብታደርጉትም ይመረጣል። ያው በማጥለያ ሲሆን ቶሎ ቶሎ አይወርድም፣ በዛ ላይ ይደፋል ምናምን እና ትንሽ ብዙም ምቾት አይሰጥም፣ ያስቸግራል። እንደዚህ አድርገን ያው እንጨምቀዋለን ወይ በጨርቅ ቢሆን ይመረጣል። እንግዲህ እኔ እዚህ ጋር ምንድን ያደረኩት በሹራብ ነው ያደረኩት። ያው ሹራብ ማለት ካልሲ ያደረኩት ያለቀ ካልሲ፣ ያለቀ ሲል ቡግ ቡግ ያለ ሳይሆን ማልፈልገው ካልሲ ያለ ማለት ነው። ሰፊ በጣም ስስ የሆነና በሱ ነው ያረኩት። ያው ለፀጉራችን ስለሆነ ችግር የለውም። በዛ ላይ ዋናው ንጹህ ይሁን እንጂ። እና እንደዚህ ጨምቀን ምንድነው የምናደርገው ውስጡ ላይ ያው እንግዲህ እዚህ ጋር በደንብ እየታየ መስሎኝ ነበር፣ ግን እየታያችሁ አይደለም። እና ምንድነው የምናደርገው ብርጭቆ ውስጥ ወይ ደግሞ ኩባያ ውስጥ አድርገን እዛ እናስገባና በማንኪያ እያደረግን እንጨምቀዋለን ማለት ነው። ወይ ደግሞ እናንተ ካላችሁ በሻሽ ነገር ብታረጉት ነጠላ አለ አይደል? የነጠላ ቀዳጅ ነገር በሱ እያደረጋችሁ ከላዩ ላይ ከዛ እያዛችሁ ጭምቅ ማድረግና እንዲወጣ ማለት ነው። ማለት ይሄ ፍሬው ፀጉራችን ስክስክ እንደና ለማበጠርም ያስቸግራል። በኋላ ስንታጠብም ቶሎ አይለቅም እና እንደዛ እንዳይሆንብን ነው የሚጠቅመው ማለት ነው ይሄ። እሺ እንግዲህ እዚህ ጋር አሁን ሁሉንም በቃ ጨምቄ ጨርሻለሁ። ከዛ መጨረሻ ላይ እንደምጨምርበት ዘይት ጨምርበታለሁ፣ ቅባት ማለት ነው። ዘይት አልኩኝ፣ ቅባት ጨምርበትና በደንብ አብሬ ከቀላቀልኩ በኋላ ነው እንግዲህ የምንቀባው። ስቀባ ግን እንዴት ነው የማደርገው? ፀጉሬን ከታጠብኩ በኋላ ንጹህ ቆዳ ላይ ነው የምቀባው። ፀጉሬን ታጥቤ ከዛ እየቀባው በመሀል በመሀል እየጠቀለልኩኝ እንትን እለዋለሁ ማለት ነው። እየቀባውኝ አስይዘዋለሁ፣ አስቀምጠውና ከዛ ያንን ከ30 ደቂቃ በኋላ በባዶ ውሃ ነው ለቅለቅ የምናደርገው። መጀመሪያ ግን ፀጉራችን ታጥበን ንጹህ መሆን አለበት። ከዛ ታጥበን ከጨረስን በኋላ ይሄንን እንቀባለን ማለት ነው። ከዛ ታጥበን ከጨረስን በኋላ ማለቴ ተቀብተን ከጨረስን በኋላ እንደምናደርገው በፌስታል እናሽግና ለ30 ደቂቃ እናቆየዋለን። በፌስታልና ያው በጨርቅ ሻሽ ነገር አስረን ላይ አንድ 30 ደቂቃ ከቆየን በኋላ በባዶ ውሃ ነው ለቅለቅ የምንል እንጂ በሳሙና አንታጠብም ማለት ነው። ምክንያቱም ያው የተቀባነው ነገር ታጥቦ እንዳይወጣ በመጀመሪያ ፀጉራችን ንጹህ መሆን አለበት። ከዛ በኋላ ነው በባዶ ውሃ የምንታጠበው። እና በጣም አሪፍ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እኔ እዚህ ጋር ያው ካሜራው ብዙም ለመቅረጽ እየተመቸ ስላልሆነ ነው ያልቀረጽኩት እንጂ ሙሉ በሙሉ ተቀብቼ ራሴ ላይ ሞክሬ ነው ከዛ ቪዲዮ ለመስራት ለእናንተ ያሰብኩት ማለት ነው። እና ሞክሩት፣ በጣም አሪፍ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እንግዲህ የዛሬ ቪዲዮ ይህንን ይመስላል። ሀሳብ አስተያየት ካላችሁ comment ስር አስቀምጡልኝ ማለት ነው። ይህንን ይመስላል እንግዲህ ክሬማችን፣ የዛሬ የሰራነው ክሬማችን ይህንን ይመስላል። በጣም ነው የሚያምሩ እንደምትመለከቱት። መጀመሪያ ላይ ሳልነግራችሁ ቅድም እንትን ጨምሬበታለሁ፣ የቅርንፉድ ውሃ ጨምሬበታለሁ አብሬ ማለት ነው ስቀላቅል። እሱንም ያው አሰራሩን ሌላ ቪዲዮ ላይ ሰርቻለሁ። ያው እንግዲህ እዛን አሰራሩን ገብታችሁ ማየት ትችላላችሁ። የቅርንፉድ ውሃ ጨምሬበታለሁ። ትንሽ ወፈር ስላለብኝ የቅርንፉድ ውሃ ጨምሬበታለሁ። እሱም በጣም አሪፍ ስለሆነ፣ ለጸጉር በጣም ተመራጭ ስለሆነ አሪፍ ነው እና እሱን ጨምሬበታለሁ። እንግዲህ እናንተ ከፈለጋችሁበት አድርጉበት። Normally ውሃ ማድረግም ትችላላችሁ፣ ምናልባት ትንሽ ወፈር ካለባችሁ ማለት ነው። እና ይህንን ይመስላል ክሬሙ እንደምትመለከቱት በጣም ነው የሚያምረው። ስታዩት ራሱ በጣም ልስልስ ያለ ነው። ጸጉራችን ላይ ስንቀባው ደግሞ በጣም እንትን የሚለው፣ በተለይ እንደዚህ ድርቅ ላለ ጸጉር ያለሰልሳል።